ወንድ መኮላሸት አለበት። አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል፣ የልጆቻችን ህይወት አደጋ ላይ የሚጥል።
የሰራሁት በዚህ ጉዳይ ሳየው የተላከልኝ picture በዋናነት ብልት ላይ የደረሰውን ጉዳት የሚያሳየው picture ነው እና እሱ ላይ ነው አስተያየት መስጠት የምፈልገው። መስፋት ይታይበታል። ሰፊ ነው። መስፋቱ የሚጠበቅ አይደለም። በዚህ እድሜ በ7 እና በ8 ዓመት መካከል ባለች የህፃን ልጅ እድሜ እንደዚህ ሰፊ የሆነ orifice አይታይም፣ አይጠበቅም እና በጣም ሰፊ፣ ከልክ ያለፈ የሰፋ ነው። ሁለተኛ ደግሞ በዙሪያው መቅላት ይታይበታል። የድንግልና ምልክትና የጠርዙ ከናፍሩ ዙሪያው በሙሉ የድንግልና ምልክት base ኡ እና ዙሪያው መቅላት ይታይበታል። ይሄ ነገር በተደጋጋሚ፣ በአንድ ቀን የተሞከረ ሳይሆን በተደጋጋሚ የተሞከረ፣ መስፋቱ እና የድንግልና ምልክቱ attenuated መሆኑ ወይ መሳሳቱ በተደጋጋሚ የተሞከረ እንጂ የአንድ ቀን ብቻ እንዳልሆነ ነው ለእኔ የሚሰማኝ።
አንድ ሰው comment እንዳያደርግ እባካችሁ።
እህቷ ናት የገደለቻት። ይሄን ልንገራችሁ፣ ማንም አልገደላትም፣ ማንም አልደፈራትም። እህቷ ናት የገደለቻት።
ህፃን
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬም እንግዲህ መጥተናል ማለት ነው። አሁንም በአዲስ ዜና ደግሞ አሁን አዲስ ደግሞ የተሰማው ዜና ምንድን ነው? አሜን ሆስፒታሎች መልስ ሰጥተዋል። እንግዲህ በጣም ቁጣቸውን ቀስቅሰዋል ማለት ነው። እንዲሁም ደግሞ የጠበቃው interview አይለቀቅም ተባለ። ጠበቃውም interview ተደርጎ ነበረ። ህዝቡ በቁጣ ስለተነሳ እና የጠበቃው interview ለምንድን ነው ማይለቀቀው? እንዲሁም ደግሞ አሚኖች ምን አሉ የሚለውን አንዳንድ በዝርዝር፣ የአሚን ዶክተሮችስ ምን አሉ፣ የተጠየቀው አሳዛኝ ዜና ጠየቅ የሚለውን አንዳንዱን በዝርዝር እናቀርባለን ማለት ነው። እንግዲህ ጠበቃው አሁን ህዝቡ እንዳያችሁት በሁለት ተካፍሎ አልደፈረም፣ አልገደለም፣ ይኸው እዚህ መግቢያ ላይ እንደሰማችሁት ነው። ገሏል፣ አልገደለም፣ ደፍሯል፣ አልደፈረም የሚል አከራካሪ ሆኖ ሁኔታ ሆኗል። ይህ ሁሉ የሆነው በእግረኛው ሚዲያ ነው። እግረኛው ሚዲያ ደግሞ ተከሷል፣ ለህግ ሊቀርብ ነው፣ ህግ ላይ ሊያቀርቡት ነው። አሚኖች ተቃውሞ አቅርበዋሉ። እንዴት በህግ የተያዘውን የእኛንስ ሙያችን ስራችንን ለምን ያራክሳል? በማለት እንዲሁም ደግሞ ከአሚን ሆስፒታል ውስጥ አንዱ ደግሞ እንግዲህ የተናገረውን ሰምታችኋል ማለት ነው። መግቢያ ላይ አስገብቼላችኋለሁ። ትክክለኛ የተደፈረች እንደሆነ፣ በተደጋጋሚ እንደሆነ ብዙ ነገር ዘርዝሯል። ያው ሙሉን ማስገባት ስለማልችል ትንሽ ቀንጭቤ ነው ያስገባውላችሁ። ትክክለኛ ተደፍራ እንደሞተች እቺ ህፃን ታንቃ አፏ ውስጥም አሸዋ እንደነበረ ሁሉን ነገር እንግዲህ የሆስፒታል ውስጥ የሚሰራው ለ12 ነው ለ13 አመታት ነው ያለ። የ13 አመታት በማህፀን specialist ነው ስሰራ የነበርኩት እና እንዲህ እንዲህ ነው ብሎ እንግዲህ ሁሉ ነገር አስረድቷል። እና ጋዜጠኛው ለህግ ሊቀርብ ነው። ለምንድን ነው ለህግ የሚቀርበው? አንደኛ እነዚህን ሰዎች በህግ የተያዙትን ሰዎች ሂዶ interview ማድረግ የለበትም። ህግ ውሸታም እንደሆነ የተፈረደበትን ሰው ሂዶ interview ማድረግ፣ የማይጠየቁ ጥያቄዎችን መጠየቅ ለህግም ለህዝቡም ግራ የተጋባ ነገርና ህግ እንደዋሸ የሚያደርግ ነገር ስላለ ጠበቃውም ደግሞ እንደዛው አልተደፈረችም የሚለውን ከነሱ በተሰማው ቃል ይሄ ሚዲያ በለቀቀው ነው ህዝቡን እያባላ ያለው ማለት ነው። እና ይህ ሚዲያ እንዲጠየቅ ተደርጓል ማለት ነው። አሜኖችን መልሳቸውን ሰጥተዋል፣ በመንግስት በህግ እንዲጠየቅልን። እንዲሁም ጠበቃው ደግሞ interview ተደርጎ ነበረ፣ እንደማይለቀቅ ተነገረ ማለት ነው። ይሄንንም ሚስጥር ያወጣው ካሜራ ማኑ ነው፣ የእግረኛው ሚዲያ ካሜራማን ማለት ነው። ሚስጥር አወጣ እየተባለ ነው ማለት ነው። ሚስጥሩ ምንድን ነው እንግዲህ? ያው እንዳይለቀቅ ተደረገ። ህዝቡ በቁጣ ስለተነሳ የዛም interview እንዳይለቀቅ ተደርጓል። ያም interview ተደርጓል፣ ጋዜጣ እንትኑ ማለት ነው፣ ጠበቃው ማለት ነው። ይሄ ሁሉ ደግሞ እዛ ድረስ መሄድ ምን አስፈለገ ማለት የካሜራማን ከፍሎ፣ አብሮት የሚሄዱትን ከፍሎ፣ plane ከፍሎ ነው እንግዲህ ባህር ዳር ድረስ የሄደ እና ይሄ ሁሉ ህዝቡን ቁጣ አስነስቷል። ገንዘብ እንደወሰደ ወይ ዝምድና እንዳላቸው ሚስጥር እንዳለ ከውስጥ እየተፈለፈለ እየወጣ ነው። እንግዲህ አንዳንዴ አታምጣው ስለው አብዝቶ ቆለለው ይባላል። እንግዲህ የእነዚህንም ስንል ደግሞ አንዳንዴ እኮ እውነት የእንትና የጆን ነገር ነው የመጣ። ጆን አትውረዱ እያለ 15 አመት እስር ቤት እንግዲህ ተፈረደበት ማለት ነው። ሰምታችኋል። አሁንም ደግሞ ይህ ሚዲያ ደግሞ ለህዝብ እውነትን አቀርባለሁ ብሎ የህፃኗ ደም እያቅለበለበ ውሸትን አውጥቶ ለሱም እዳ ሆነውበታል እነዚህ ሰዎች ማለት ነው። እነሱ በዋሹት እንግዲህ ህዝቡ ቁጣውን ተነስቷል አንስቷል። እሱም ደግሞ ትክክለኛ መልስ እስካሁን ድረስ አልመለሰም። አንዳንድ እንደሚሉት በስልክ ደውለን ስንጠይቀው ምን ታደርጉኛላችሁ፣ ብሰድቡም ስደቡኝ ተቀብያለሁ ብር ብሎ አለን እያሉ እኔ አላልኩም። ሚዲያ ሰዎች ውሸትም ስላለው እንዲህ ነው ብለን ማውራት በጣም ይከብደናል። እና እንደዚህ እያሉ እያንሸራሸሩ ነው ያሉት። እንግዲህ የተለያዩ ሆስፒታል ውስጥ የሚሰሩ የአሚን ሆስፒታል የሚሰሩ ዶክተሮች እንግዲህ የራሳቸውን ነገር በ interview መልስ ሰጥተዋል ማለት ነው። በድምጽ ብቻ ነው ያው እነሱ ናቸው ተብለዋል፣ አሚኖች ናቸው ተብሎ የተለቀቀ ነው የሰማሁት ማለት ነው። ልጅቷ ተደፍራ እንደሆነ ሆስፒታል ስገባ ምንም አይነት ህይወት እንደሌላት፣ በተደጋጋሚ ማህጸኗስ በጣም ሰፊ ነው። በተደጋጋሚ ደግሞ የተሞከረ እንደሆነ ይሄ የመቅላቱ ምናምን ደግሞ እሱ አሁኑኑ የተደረገባት ክስተት ነው፣ ደም መቋጠርና መቅላቱ። ስለዚህ ህጻኗ በተደጋጋሚ ነው። እናት ምን ብላ ነበረ ሰምታችሁ ከሆነ እናትየው ልጄ ሽንት ቤት ስትሄድ ሁሌ ማሚ ያቃጥለኛል እያለች ውሃ እሰጣታለሁ፣ አስለምጃታለሁ እና ውሃ ይዛ ነው የምትሄደው። ካልታጠበች ያቃጥላታል። እቺ ህጻን ልጅ ለምን ሽንቷን ያቃጥላታል? ማለትም ሰውየው ሁሌም እንደዚህ እየተጫወተባት ነው እና የተለማመደባት ነው፣ በስሱ የተሞከረ ነው በሁል ጊዜው አለኮ ሰውየው ተናገረ፣ ዶክተሩ ማለት ነው። ሁልጊዜም በስሱ የተሞከረ ተደጋጋሚ የተደረገባት ነው እንጂ የአንዴ አይደለም። በዚህ ልክ የ7 አመት ወይ የ8 አመት ማህፀን ቀርቶ የወለደች እናት ማህፀን በዚህ ልክ አይሰፋም። እና ልጅቷ እንደተደፈረች ህይወቷ እንዳለፈ አሸዋ አንገቷ ላይ የታነቀው ይሄን ሁሉ ማለት ነው እንግዲህ ሲያብራሩ ሰምተናል ማለት ነው። ያው እዛው ያሉ ዶክተሮች ናቸው በሚለው ፎቷቸውን አላየንም፣ ድምጻቸውን ሰምተናል። ትንሽ እያስገብቼላችኋለሁ እዚህ ጋር ማለት ነው። እና በጣም ነው የሚያሳፍረው። ይህ ነገር መመርመር አለበት። የሆነ ችግር አለበት ሆስፒታሉ እና ሆስፒታሉ ጋር ሳይሆን ችግር ያለው ሰዎቹ ጋር፣ እነዚህ ሰዎች ጋር የሆነ የደበቁት ሚስጥር አለ ራሳቸው። እንደገና ህጻኗ ናት የገደለቻት የሚል ደግሞ አይታችኋል። የሁሉ አነጋጋሪ ነገር ሰዎች ላይ ሰዎች ያልሆነ ፍርድ እንዲፈርዱ እንግዲህ ያመጣው ይህ ሚዲያ ነው። ይህ ሚዲያ እንግዲህ ዛሬ ላይ በህግም በህዝብም እየተጠየቀ ነው። ፍርድ ቤት ሊቆም ነው ይህ ሚዲያ። አንደኛ በፍርድ የተያዘ ነገር ፖሊሶቹም ከሰውታል፣ ይጠየቅልን ይህ ሚዲያ ብለዋሉ። ፖሊሶቹንም ውሸታም እያደረገ ነው። ሆስፒታሉን ውሸታም እያደረገ ነው። የህግ አካሎቹንም ውሸታም በውሸት ፍርድ ሰጡ እያስባለ ነው ማለት ነው። እዚህ ጋር አሁን ያለው በግፍ እንደታሰረ ይህ ሰው እየተደረገ ነው። ሁለተኛ ደግሞ የዚህ ሰውዬ መረጃ እንግዲህ እንደወጣው ምንድን ነው በተደጋጋሚ ባጃጅ ነበረው። በባጃጅ እያፈነ ሴቶችን እየወሰደ እንደሚደፍር እንዲሁም በስለት ነገር እያስፈራራ እንደሆነ የሚል ጎረቤታሞች ነን ብለውም እንዲህም አይነት መረጃ ወጥቷል። የተለያየ መረጃ እየወጣ ነው። እውነቱን የሚያውቀው የድንግል ማርያም ልጅ መድኃኔዓለም ብቻ ነው። በቃ እኛ ምንም አናቅም። አንድ አምላክ ሰማይና ምድርን የፈጠረ እሱ እውነታውን ያውጣ ማለት ስለዚች ህጻን አሟሟት ደፍሯት ነው አልደፈራትም። ህዝቧን በሁለት ተካፍሎ ነው እየተባለ ያለ ቲክቶክ ላይ አልደፈራትም፣ እችን ህጻን ምን ልታደርግለት ነው እያሉ ድምድም ብለው ሴቱ ወንዱ ሳይሆን ሴቶቹ በጣም እየተከራከሩ ነው ያሉት። በጣም የሚያሳዝንና የሚያሳፍር ነገር እየተነገረ ነው ያለ። ስለዚህ እግዚአብሔር አምላክ እውነቱን ያውጣ የዚችን የህፃን። ይህ ሰውም ደግሞ ገንዘብ ወስዶ ከሆነ እውነት ከሆነም አላቅም። እንግዲህ ብዙዎቹ እንዳሉት ዲኤን ምርመራ አምጥተን የማሆይን እስከ መጨረሻው ብሎ በተስፋ እየጠበቅን ውሃ የውሃ ሽታ ሆኖብን ቀረ። ገንዘብ ከቄሱ ስለተቀበለ ዝም አለ የማሆይንም ጉዳይ እና ይህ ሚዲያ መወገድ አለበት እያሉ እንግዲህ ከትንሽ እስከ ትልቅ ከአዋቂ እስከ ህፃን እየወረደበት ነው። እኔ እንደምለው ደግሞ ወተክ ጥፋት ካለ ይቅርታ ብለህ ብትጠይቅ ማለት ብዙ ጥሩ ጥሩ ስራዎች ሰርተሃል። ይሄ ሚዲያ ብዙ ጥሩ ጥሩ እኔ በጣም የምከታተለው ሚዲያ ነው። ስለ እውነት የሚቆም ሚዲያ ነው። ስለ እውነት የሚናገር ሚዲያ ነው እና ብዙ መልካም ነገሮችን የሃይማኖት አባቶችን ሁሉ ፍርጥርጥርጥ አድርጎ የሚጠይቅ ሚዲያ ነው። ጥሩ ሚዲያ ማለት ነው። እና አሁን ላይ ይችን ስህተት አገኘን ብለን ደግሞ ይሄን ነገር ከስህተቱ አለማወቅም ከሆነ አንዳንዴ እኮ ያደነዝዛቸዋል። እነዚህ ሰዎች መተተኛ ናቸው። አደንዝዘውት ሊሆን ይችላል። ምን ይታወቃል? እናንተ የምሬን ነው ምላችሁ። አንዳንዴ እኮ ፍዝዝ ያደርጋል። ያ አንደበቱ እኮ የለም ሰውየው እንደዛ የሚናገረው አንደበት የለም። በአሁን ሰዓት ላይ ፈዟል። ለምን እንደፈዘዘ ግን አናውቅም። እግዚአብሔር አምላክ ይፍታው። የምሬ ነው ምላችሁ። እና ስለዚህ እነዚህ ሰዎች በምንድን ነው ያፈዘዙት? በድግምት። እንዲሁም ደግሞ የህፃኑ አስክሬንስ አለ ወይ? እስኪ ትክክለኛ አስክሬኗ መኖሩን እንደው ሄዳችሁ እዩ። ይሄ እነዚህ ሰዎች በመተት ነው እንደዚህ ያደረጉት፣ ተባብረው ነው ህፃኗን እንዲያደረጓት የሚሉም ኧረ ብዙ አይነት የሚያስጸይፉ ለቃላት ለመናገር መረጃዎች እየወጡ ናቸው። ይሄን የዚህን እውነት እግዚአብሔር ነው የሚያውቀው። እንግዲህ በህግ ሊቀርብ ነው። ይህ ሚዲያ በህግ ሊጠየቅ ነው። ብዙ አሰቃቂ ነገሮችን፣ ብዙ መጠየቅ ያለባቸውን ነገሮች ዝም ብሎ ስላለፈ የእነዚህ ሰዎች ጦስ ማለት ነው። እንግዲህ ሌላውንም ይኸው እንደዚህ እያባላ ነው፣ ሚዲያው እየተባላ ነው። እዚህ ጋር እንደምታዩት እንግዲህ እያሾኮሾከች ጭራሽ ሳቀች። የሚያስቅ ነገር አለ፣ ከምር ያስቃል። የዚች ህፃን ማህፀን እንግዲህ እንደሰማችሁ ዶክተሮቹም እየመሰከሩ ነው። ህዝቡ አይኑ ያየ እየመሰከረ ነው። ወንድ ሴቱ እያነባ ነው። ሰው ሁሉ እሱን አይቶ ነው የበለጠ ቁጣው የተቀሰቀሰ የልጅቷን አስክሬን እና ይሄን አይቶ። እናት ደግሞ እውነትን ሳትይዝ ሲጀመር ሚዲያ ላይ ቀርቶ ጎረቤት አትሄድም። ውሸታም ሰው እኮ ፈሪ ነው። እውነትን የያዘ ግን ደፋር ነው። እውነትን ስለያዘች ነው የወጣችሁ። እነዚህ ደግሞ ባለጌዎች እና ውሸታሞች እንግዲህ እግዜር ያውጣችሁ። የምሬን ነው ምለውና አሁን አሜኖችም ተነስተዋል፣ ክስ አቅርበዋል። እንዲሁም ፖሊሶቹ የማይጠይቅ ጥያቄ፣ ሁለተኛ ደግሞ ጠበቃውም ሊጠየቅ ነው። ጠበቃው ራሱ ከጠበቃነቱ ሊወርድ ነው፣ የጠበቃነት ስልጣኑ ሊወሰድበት ነው እየተባለ ነው። ምክንያቱም እሱም ለየትኛውም እየሄደ interview መደረግ የለበትም። የህግ ጉዳይ ማለት ሚስጥር ነው። ጠበቃ ማለት አባት ነው። የአንድን ባለ ጉዳይ ሚስጥር አፍኖ የሚይዝ እንጂ በየቦታው የሚዘራ አይደለም ህግ ማለት ማለት ነው። እና ስለዚህ ይህን ነገር በማድረጉ ጠበቃውም ሊጠየቅ ነው በህግ ማለት ነው። በየቦታው interview መደረግ የለበትም ነበረ እና ጠበቃው እንግዲህ interview ተደርጓል። ህዝቡ ይሄን ጉዳይ ለህዝብ እንዳይለቀቅ ደግሞ ፈርቷል ማለት ነው። የኔታ ሚዲያ እንዳይለቀቅ ተደርጓል ማለት ህዝቡ በጣም ቁጣ ስለተነሳ ይሄን ነገር ደግሞ edit ሳያደርጉት ቪዲዮውን ማለት ነው እንዳያችሁት ስህተት ስህተቱ ቦታ ዝም ብሎ እንደወረደ ነው የተለቀቀ ማለት ነው። እንደወረደ ልክ እንደኛ ሚዲያ ብላችሁ ሰዱት፣ እንደ ትናንሾቹ ሚዲያ እንደወረደ ነው ዘጭ ያለው እንጂ ምንም የተቆራረጠ ነገር፣ አንዳንድ ቦታ የተቆራረጠ ነገሮችን እንሰማለን ማለት የተደበቀ ግን በደንብ አላጣሩትም፣ አላዳመጡትም። የሹክሹካው ቦታ ውጭ ላይ ያለው ጥላ ይዘው ጎን ላይ ወንዶች የሚናገሩት አሉ፣ ሕፃን ልጅ ምናምን ያለበት እሱ ሁሉ ተደብቋል። እዛ ጋ እቺ እየተመሰከረች እነዛ የሚናገሩት ነገሮች እና ዋንዛ አለ ምናምን የሚላሉ ሰምታችሁ ከሆነ ዋንዛም እዛ ጋር ነበር ተቆርጦ ነው ዋንዛ አለ ምን አለ ያልተጠየቀ ጥያቄ ሌሎች እየተደራረቡና እንግዲህ መድኃኒዓለም እውነቱን ያውጣ። የዚችን ሕፃን ደም እንግዲህ እሱ ይፈልግላት። እውነቴን ነው ምለው እና በጣም አሳዛኝና አሳፋሪ ነገር ስራ ተሰርቷል። እንግዲህ ይህ ሚዲያም ካንተ ይሄን አንጠብቅም። እንግዲህ ያው መልስ ትሰጣለህ ብለን እናስባለን። ያው ለህግ ሊቀርብ ነው። አሚኖችም ከሰውታል፣ እንዲሁም ጠበቃውም ተከሷል። ጠበቃውም የሰው ሚስጥር ማውጣት ስለሌለበት